እንደምን አለሽ?
ሰላም ነው።
ሰላም ነው።
እግዚአብሔር ይመስገን። ደህና ነኝ።
ድምፅሽ ትንሽ ጎላ አድርጊው እሺ፣ እንድንሰማማ።
እሺ።
መላ በሉኝ ብለሽ text አድርገሽልን ነበረ።
አዎ።
ምንድን ነው ያሳሰበሽ ያስጨነቀሽ ነገር?
ጓደኛዬ ነበረ እና አብረን ቆይተን ነበረ። የተገናኘንም በጓደኛ የነበረች አብረን ነበረ የምንሰራ ከሱ ዘመድ ጋራ ማለት ነው። እና በሱ ምክንያት እንትን አለ።
እስኪ ከፈት አፍሽን በደንብ ከፈት አድርገሽ አውሪ እንድንሰማሽ። ወደ ውስጥ ነው ሚስ እንድንሰማሽ። እሺ ጮክ በይ።
እሺ ይሰማል።
አሁን ያው እሺ።
እና በሷ ምክንያት እሷ ጋር አንድ ቤት ነበር፣ ሰው ቤት ነው የምትሰራው።
አዎ።
እና እሷ እረፍት ምናምን ስትወጣ ፎቶ ምናምን ተነስቶ ምናምን ነበርና በሱ በእኔ ቤት ስልክ እንዲላክለት ጠየቀችና በሱ ምክንያት ስልኬን ወሰደ ማለት ነው። ከዛም እሱ በዛ ሰዓት ፍቅረኛ እንደነበረች አውቀዋለሁ። ከውጭ ሀገር ነው የመጣች፣ ከአረብ ሀገር ማለት ነው። ከዛ በኋላ በዛን ሰዓት በጣም በቃ ፍቅር ውስጥ ነው አሉት ምናምን፣ ለሌላ ነገር ሳይሆን ስልኬን የተገናኘ ነው ለእሷ ስልክ ፎቶ ለመላክ ብቻ ነው ማለት ነው። ከዛ እሷ ላከ፣ አብሮ ያወራሉ በእኔ ስልክ፣ በቃ ሌላ ነገር እኔ ከኔ ጋር የሚያገናኛቸው አልነበርም። ከዛ ከልጅቷም ተለያይተን ያው ከ2 አመት ምናምን በኋላ ማታ ላይ ስልክ ተደወለልኝ ማለት ነው። ማለት እሱ ነበር። ከዛ እኔ አላወቅኩም፣ አሳወራ ምናምን በቃ በ2 ቀን አውርተን ከዛ በቪዲዮ አወራን ማለት ነው፣ በኢሞ ማለት ነው። ከዛ የት ነው የማውቅህ አውቅሃለሁ ምናምን ስለው አይ አታውቀኝም ምናምን ስለው አይ የሆነ ቦታማ አውቃለሁ፣ ሌላ ስም ነበር የነገረኝ፣ እውነተኛ ስምህን ንገረኝና የሚያውቅ ይመስለኛል ምናምን አልኩት።
እሺ።
ከዛ ስሙ ሲነግረኝ አወቅኩት ልጁ እንደሆነ ማለት ነው። ከዛ እየቀለድክ ነበረ እንዴ አንተ፣ እኔ የተገቡ ሁሉ መስሎኛል ማለት ነው። ከዛ አልተገባንም እንደዚህ ተጠልተናል፣ እሷም ተመልሳ ሄዳለች። ከዚህ በኋላ ከእሷ ጋር የሚያገናኘኝ ነገር የለኝም ምናምን አለ። ከዛ በኋላ ጀመርን ማውራት ጀመረን። ከዛ ውሸቱን ከሆነ ብዬ ከእሷ ስጠይቅ ቆይ ጠይቄ እነግርሻለሁ ምናምን ስትለኝ አላውቅም እኔ ከእሱ ጋር ምንም አውርተን ስለማላውቅ ክፍለ ሀገር ጠይቄ እነግርሻለሁ ከአግብቶ ከሆነ ምናምን ብሎ አይ አላገባም ምናምን አለችኝ ከትንሽ ጊዜ በኋላ ማለት ነው። ከዛ በቃ ጀመርን ማውራት ጀመርን። ሌሊቱን ሙሉ ስናወራ እናድራለን በብዛት ጊዜ ወስድን ማለት ነው። ከዛ በቃ እኔ እንትን ይሄ ወደ ኋላ ወደ እንትን በኋላ ላይ እንትን እንዳታመጣብኝ በቃ ከእሷ ጋር ይመለሳለሁ የምትል ከሆነ አሁኑንም ማቆም ይችላለን። እኔ መጎዳትም አልፈልግም፣ ሰውንም መጎዳት ስለማልፈልግ በቃ እኔ እሷ በቃ እንድታነሽብኝ እራሱ አልፈልግም፣ በቃ አልፈልግም፣ እሷን አታንሽብኝ፣ አንቺ ከፈለግሽ በቃ ከእኔ ጋር መጀመር ትችያለሽ ምናምን አለኝ። እሷን ስሟን አትጥሪብኝ ውጡ አለኝ።
አዎ፣ እስኪ አሁንም ድምፅሽ እየቀነሰብን ነው። የሚመች ቦታ አይደለሽም ለማውራት።
አይሰማም?
አሁን እንደዚህ ስትይ ነው የሚሰማው። ታሪኩን ስትጀምሪው ደግሞ ድምፅሽ እየቀነሰ እየቀነሰ ይሄዳል።
እሺ። እና በቃ ስለ እሷ አታውሪኝ ምናምን ይለኛል ማለት ነው።
እሺ።
ስለ በፊቱ ማንነቷ አልፈልግም። በቃ አሁን ከአንቺ ጋር ማውራት ከመሆን ስለምፈልግ ከአንቺ ጋር ሊሆን ይለኛል ማለት ነው።
እሺ።
ከዛ በኋላ እሺ ብለን አብረን መሆን ጀመርን። ተገናኝተንም አወራን ምናምን። ከዛ ከትንሽ ጊዜ ቆይታ በኋላ በጣም ቆየን። በቃ አንድ አመት ከምናምን ቆየን እየተገናኘን ምን እያለን ማለት ነው። ከዛ በኋላ ከአንድ አመት ከምናምን በኋላ እሷ ተመልሳ ልትመጣ ስትል ስልኩንም ብዙ ማውራትም አቆመ፣ አይደውልም። በቃ አልፎ አልፎ አንቺ እኔ ካልደወልኩ አትደውልም፣ እኔ ስደውልም አይ ልተኛ ነው ምናምን ይለኛል። እኔ ከደውል አንቺ አትደውልም ካላኔ ይለኛል። ከደወልኩለት ደግሞ
እሺ።
ከዛ በኋላ እኔ ደግሞ ኢሞ ምናምን በፊት እጠቀም ነበረ፣ በመሀል አቁሜ ስለነበረ ከዛ በዛ ላይ ለካው እሱ ከእሷ ጋር እንደገና ታርቋል መሰለኝ። ከዛ በቃ እኔ
እንዴት አወቅሽ መታረቃቸውን?
በቃ በኢሞ ከፍቼ ሳየው
ፎቶአቸው አለ?
ፎቶአቸውም አለ። በቃ የዘፈን ሁሉ አቀነባብሮ ምናምን
የእሷንና የእሱን ፎቶ አቀነባብሮ ዘፈን ሰርቶ እንትን አድርጓል፣ profile አድርጓል።
እንደዛ ነበር። ምንም መጠየቅም አልቻልኩም። በቃ በጣም ተጎድቼ ነው።
አዎ እኮ አሁን እዚህ ውስጥ
ማውራት
አዎ እዚህ ውስጥ ተጎድተሻል። እርግጥ ነው ያው እሱ ያኔ በፍቅር እንግዲህ ያው አብረን እንሆናለን ብሎሽ ነግሮሽ ከዛ በኋላ አሁን የለም፣ አሁን ከእሷ ጋር ነው ያለው። እርግጠኛ ነሽ አይደለ? በዚህ
እርግጠኛ ነኝ። በቃ እኔ ደውዬም በቃ ራሱንም መጠየቅ አቃተኝ። እሱም እኔ ወደ ኢሞ ውስጥ ሲገባ ለማጥፋት ምንም ሞከረ ግን
አዎ። ስለዚህ አሁን በጣም ያው የፍቅር ግንኙነታችሁ የአንቺ ትፈልጊ ይሆናል ከእሱ ጋር መቀጠል፣ ግን ያበቃለት አይነት ነገር ይመስላል። ምንድን ነው ያስጨነቀሽ አሁን እዚህ ውስጥ? ምን ላድርግ ነው አሁን?
በጣም ጨንቆኛል። አዎ ማለት ቤተሰብም ከቤተሰቦች ጋርም በቃ በዚህ ምክንያት ከክፍለ ሀገር መጣ። አንድ ጊዜ አብረን መጠን ነበርና በቃ እሱ ነበር የተቀበለና የሲስተር ወደዛ ወደ ሩቅ ስለሆነች አልደረሰንም ነበር የማታ ደርሰን እና በቃ ቤተሰቦችንም አሳወቀች። እሷ እንደዚህ በዓል አላት ምናምን አለች።
ተናገረች። ስለዚህ ቤተሰቦችሽ በቅርቡ ታገባለች ብለው እየጠበቁሽ ነው?
አዎ ይጠብቁኛል። በቃ አናግሩኝም። በቃ መጀመሪያ ያረገችን ሰርግ ምናምን የሚል ነገር ውስጥ ገቡ ማለት ነው።
ለምን እንደዛ ማለት ጀመሩ ቤተሰቦች? የሆነ ነገር ተፈጥሮ ነበር መሀል ላይ?
ሰሙ በቃ ልጅቷ ሰማችና አየችና ሄዳ እንደተናገረች አለ እንደዚህ ምናምን ብላ
እኮ ያው የተናገረችው ጓደኛ አላት ነው።
ጓደኛ አላት እሱ ጋር ነው አደረ ምናምን የሚለው ነገረች ነው።
አዎ እኮ ማለት ምን የተፈጠረ ነገር አለ ሌላ? አሁን የነሱ መስማት ሰምተዋል። አዎ
አዎ በቃ እንዴት ክፍለ ሀገር ሰው ደግሞ አለ አይደለም፣ እንዴት ከአንድ ቤት ውስጥ እንዴት አምና ይዛ ሄደች በሚለው።
አንድ ቤት ነበር እንዴ የምትኖሩት? መኖር
አንድ ቤት አይደለም፣ እኔ ብቻችን ነው። በዛ ሰዓት ስለመሸብን
የዛን ቀን ስለመሸ ከእሱ ጋር አደራችሁ አንቺ?
አዎ።
እሺ እኔ የምልሽ አንድ ጥያቄ፣ ድምፅሽ እየደከመ ነው። አይዞሽ በርታ በርታ በይ እሺ። ያቺ ጓደኛሽ ተመልሳ ወደ ውጭ ሀገር ከሄደች በኋላ ከእሷ ጋር የምትገናኙበት አጋጣሚ አልነበረም ለማውራት?
እሷ ጓደኛ እዚሁ ናት አለችው። የእሱ ጓደኛ ናት ከውጭ የመጣችው
እኮ የእሱ ጓደኛ ነው የምልሽ። የእሱ ጓደኛ ጋር ተገናኝታችሁ አታውቁም?
አልተገናኘንም። እኔ ከሱ ጓደኛ ጋር ሳይሆን ከሱ ዘመድ ጋር ነበር የምንገናኘው።
መጀመሪያ ስልክ ፎቶ በአንቺ ስልክ
የተላከ የዘመዷ ነው።
የዘመዷ ናት። ስለዚህ
አሁን ከሱ ጋር ማውራት ስንጀምር ሙሉ በሙሉ በቃ እኔ ከኔ ጋር ማውራት አቁማለች ማለት ነው። ምን ሆነሽ ነው ምናምን ብላት እንኳን ልትነግረኝ አልቻለች። ትሸሸኛለች በቃ።
አሃ እሺ እሺ። ይሄ ሁሉ ከተፈጠረ በኋላ ምን ያህል ጊዜ ሆነው? አሁን አንቺ ካወቅሽ በኋላ እሷ መምጣቷን ኢሞ ላይ እንደዛ ቪዲዮ ተቀናብሮ ማየት ካየሽ በኋላ ምን ያህል ጊዜ ነው?
አሁን ወር ሊሆን ነው።
አንድ ወር ነው ገና።
አሁን ስትደውይለትም አሁን ብትደውይለት አያነሳም።
እኔ አልደውልለትም።
እሱስ ይደውላል?
እንትን ብያለሁ። አይደውልም ማለት እኔ ካየሁት በኋላ ተደናብሮ በቃ እንትን ብሏል። በፊት ያወራ ነበረ። እኔ በኢሞ ማየት ሳየው ግን ከዛም በኋላ ጸጥ ነው አለ፣ ያለ ነገር የለም እና እኔ ደግሞ በጣም ተጎድቼ ነበር እዛ መሀል በጣም እኔን ያመኛል ስሰራ ራሱ በጣም ነግሬው ነበር ለሱ ራሱ እኔ አለሁልሽ ምናምን ይለኛል። በብዛት በቃ እኔ እንትን ቦታ በቃ ጸበል ቦታ ነው የምወስድሽ።
ምን ጨጓራሽ ነው የሚያምሽ?
ጨጓራም ያመኛል፣ ደም ማነስ አለብኝ ምናምን እና የሆነ ሰዓት ላይ ለምን አትሄጂም አንቺ ጸበል ምናምን ስለኝ እኔ እኮ እንደዚህ ያመኛል ምናምን ብዬ ነግሬዋለሁ። እና በኋላ የሆነ እንትን እልሻለሁ ጸበል ቦታ እወስድሻለሁ ምናምን ብሎ በጣም ብዙ ተስፋ አለ አይደል ማሰጠኝ ነበር። እኔ ደግሞ በጣም በቃ በጣም ተጎድቻለሁ። ማውራት ሁሉም አልችልም።
እሺ፣ ይሄ ሰው አሁን ተመልሶ ቢመጣ የኔ የህይወት አጋር ይሆናል ብለሽ ታስቢያለሽ? ምናልባት ጓደኛ ውጭ ሀገር ከሄደሽ በኋላ ቢመጣ?
ይከብደኛል። እኔ ስለምወደው እንትን ይለኛል።
ይከብድሻል።
ግን ትቶ ከሄደ ሰው መቀበልም ይከብዳል።
እሺ፣ የመጀመሪያ ፍቅረኛሽ ነው?
አዎ።
ብዙ ነገር አሳልፋችኋል ከእሱ ጋር?
በጣም አዎ። ብዙ እነዚህ እንትን ውስጥ አንገባም። ብዙ ነገር ውስጥ መግባት አልፈለግኩም ነበረ።
ግን ያው ሳትፈልጊ ገባሽ።
አዎ።
እሺ።
እድሜ ስንት ነው?
27።
27። አዎ።
ከእሱ ቀደም ፍቅረኛ አልነበረሽም?
ያው ዝም ብሎ ነገር ግን ተስማማን ሰው አልነበረም።
አሁን ግን አረጋግጠሻል? በቃ አሁን እሱ ከዛችኛዋ ፍቅረኛ ጋር በፍቅር ህይወት ውስጥ እንዳለ እርግጠኛ ነሽ?
እኔ በቃ ማወቅ ስላልፈለግኩ ስልኩንም እንትን አጥፍቼ ነበረ። ከዛ በኋላ ጠፍቷል። ብዙም የማየት እድልም እንትን አላልኩም። በጣም ተናድጄ ስለነበረ
አዎ። ስለዚህ ዋናው ግን አይተሽዋል። በቃ እሱና እሷ አንድ ላይ ሆነው ቲክቶክ ላይ በቃ ይሄ በራሱ ማረጋገጫ ነው አይደል? እርግጠኛ ያደርጋል ይሄ ራሱ።
ያረጋል፣ በጣም ያረጋል።
እንደገና ደግሞ እንደዛም ባይሆን ደግሞ በራሱ ስትጠፊበትም ሊደውል ይገባል።
ይገባል ነበር። አዎ፣ ማለት ለሆነ ነገር ብሎ እንኳን በቃ እኔም እሱ ነው በቃ የተሰማኝ።
አዎ። አዎ።
በቃ ቢያንስ ከሆነ ሰው ለሆነ ነገር ብሎ ነው መሄድ ያለበት እንጂ ዝም ብሎ መሄድ ትንሽ
አዎ። አሁን አዎ። አሁን ግን ምን አለ መሰለሽ፣ ያው እኛ ባለሙያዎች አይደለንም፣ ግን እንደ ወንድም እንደ ታላቅ ወንድም ነው የምንመካከረው አይደል?
አዎ።
ያለሽበት ስሜት በጣም ይገባኛል። ስሜትሽ ውስጥሽ ተረብሿል፣ በጣም ትጨነቂያለሽ። ያው የፍቅር ስሜቱ በእንደዚህ አይነት በህይወት ውስጥ ይመጣል እና አሁን እሱ ግን በቃ ሄዷል። ምንም ልታረጊው አትችይም። አንቺ ትፈልጊዋለሽ፣ የህይወትሽ አጋር ባለቤትሽ እንዲሆን ትመኝ ይሆናል። ነገር ግን እሱ ደግሞ እንደዚህ አይነት ሰው ሊሆንልሽ አልቻለም። አንቺ ስለፈለግሽ ደግሞ የምታመጪው ነገር የለም አይደል? በሁለቱም በኩል መፈላለግ ሲኖር ነው ሊሆን የሚችለው። ስለዚህ አሁን በቃ ምንም ልታረጊ አትችይም። መቁረጥ መወሰን ዋናው ነገር ነው። እሱ ከህይወትሽ በቃ አሁን እሱ በሌላ የፍቅር ህይወት ውስጥ ነው ያለው። አንቺ ደግሞ ያው እሱን እያሰብሽ ደግሞ ቀጣይ ህይወትሽን ደግሞ ማበላሸት የለብሽም። ሌላ ህይወት ደግሞ አለ። ሁሌ በቃ የመጀመሪያ የምናፈቅረውን ሰው ብቻ አይደለም የምናገባው፣ ህይወት ይቀጥላል። ስለዚህ ቀጣይ ህይወት ስላለ በቃ ራስሽን አረጋጊ። እሱን ሊያስታውሱሽ የሚችሉ ነገሮች በሙሉ በዙሪያሽ ያሉትን ነገሮች ፎቶም ሊሆን ይችላል፣ ሌሎች ሊያስታውሱሽ የሚችሉ ነገሮችን በሙሉ ማጠፋፋት፣ ከዛ በኋላ በቃ ራስሽን የሚያረጋጋሽን ነገር የሆነ ራስሽን busy የምታደርጊበትን በስራ ወጥረሽ የምታሳልፊበትን ነገር አመቻችተሽ በቃ ይሄ የተቋጨ ነገር ነው፣ እሱ በሌላ ህይወት ውስጥ ነው፣ ከሌላ ሴት ነጥቀሽ ልታመጪው አትችይም። ቢመጣም ደግሞ እንደዛም አይጠቅምሽም። ስለዚህ ጨከን ብለሽ መቁረጥ አለብሽ። እንደዚህ እዚህን ያክል መብሰልሰል ላለፈ ነገር አይሆንም። ስለፈለግሽ ደግሞ ሊመጣ አይችልም።
አንድ አመት ከምናምን ነው አይደል ያሳለፋችሁት በፍቅር?
አዎ።
ምናልባት አሁን ተስፍሽ የነገረሽ ነገር እንዳለ ሆኖ ምን ሊመጣ ይችላል፣ ከዚህ በኋላ ምን ሊሆን ይችላል የሚለውን እንደው ዝም ብሎ ለማሰብ ከዚህ በፊት ከነበሩ ልምዶች ከምናውቃቸው ከብዙ ነገሮች እንደዚህ አይነት ሰዎች ነገ እቺ አሁን አብራው ያለችው ፍቅረኛ ልትሄድ ትችላለች። ለስራም በተለያየ መንገድ አብሮ ማይሆኑበት አጋጣሚ ሲፈጠር
ደግሞ ሸኝቶ ይመጣል፣
ተመልሶ ሊመጣ ይችላል።
ተመልሶ ሲመጣ አሁን ዛሬ የታመምሽው ህመም ምናልባት ሊቀጥልብሽ ይችላል። ምክንያቱም እንደዚህ አይነት ሰዎች ያሳምኑሻል። አሁን አንቺ ጋር ስሜት አለ፣ ፍቅር አለ ለሱ። ቅድምም እንደዚህ አይነት ጥያቄ ስጠይቅሽ ተመልሶ ቢመጣ ስልሽ ያው ስለምወደው የሚል አይነት ነገር አንስተሻል። እና በተቻለ መጠን እንደዚህ አይነት ሰው በህይወትሽ ውስጥ ያው ወደ መርዝነት ነው ህይወትሽን የሚቀይሩት፣ ወደ መራራነት ነው ሊቀይሩ የሚችሉት። ምክንያቱም አንድ ቦታ የረጋ ሰው አይደለም። ያቺ ፍቅረኛው ለጊዜው እሱ ጋር ስላልነበረች ነው ከአንቺ ጋር ጊዜ ማሳለፍን መርጦ ከአንቺ ጋር የነበረው። ነገ ምናልባት ቢኮራረፉ፣ ተነስታ ብትሄድ፣ ፍቅረኛው በህይወት አጋጣሚ አብራው ባትሆን ተመልሶ መጥቶ አንቺን ሊያሳምኑ የሚችሉ ብዙ ምክንያቶችን ሊደረድር ይችላል። ትናንት እኮ እንደዚህ ስለነበረ ነው፣ ባለፈው እንደዚህ ሆኖ እንደዚህ አክስቴ ልጅ፣ ሌላ ብዙ ነገር፣ ብዙ ምክንያቶች፣ ብዙ ውሸቶች ሊደረድር ይችላል። እነዚህ ደግሞ ቶሎ በቀላሉ ሊያሳምኑሽ ይችላሉ አንቺን የፍቅር ስሜት ላይ ስለሆንሽ ማለት ነው። እና በተቻለ መጠን ተስፍሽ ያነሳው ነገር እንደተጠበቀ ሆኖ ይህ ሰው ድጋሚ ተመልሶ ቢመጣም ያንቺ ሰው እንደማይሆን እርግጠኛ ሆነሽ ከእሱ ጋር ያላለሽ ነገር ውስጥሽን በደንብ አጠንክረሽ ለመቁረጥ መወሰን፣ ጨከን ለማለት መወሰን በጣም ተገቢ ነው የሚሆነው። አንድ ወር ነው፣ ስሜትሽ ይጋባ ነው ይታወቃል። ገና አንድ ወር ነው፣ ረዥም ጊዜ አልቆየሽም። ትንሽ ብትቆይ ያጠፋቸው የበደለሽ ነገር እያስታወሽ እሱን የሚያስታውሱሽን ነገሮች እየተውሽ ስትመጪ ስሜቱ ቀለል ይላል። በተቻለ መጠን አሁን ስራ እየሰራሽ ነው፣ ስራሽ ላይ ትኩረት አድርጊ። ገና ነሽ፣ እድሜሽ ገና ነው፣ ብዙ ነገር የሚጠብቅሽ ሰው ነሽ። ስለዚህ ሌሎች ሰዎች ደግሞ በህይወትሽ የተሻሉ ሰዎች ደግሞ በህይወትሽ ይመጣሉ። ዓለም በአማራጭ የተሞላች ናት። እሺ፣ እሱ ብቻ አይደለም እዚህ ዓለም ላይ ያለው ሰው ወንድ። ስለዚህ ደግሞ ፈጣሪ ላንቺ ያለውን የተሻለውን ሰው ያዘጋጅልሻል። ጉዳትሽ ነው፣ ተጎድተሻል፣ ህመም ላይ ነሽ። ይሄ ግን ይተውሻል። በቃ በተቻለ መጠን ጨከን ማለት አለብሽ። እሺ።
አዎ፣ ደግሞ አሁን እኛ ከሰጠንሽ ሀሳብ ደግሞ በተሻለ ደግሞ በጣም የባለሙያ እገዛም ያስፈልግሻል ብለን እናስባለን። ስለዚህ ስልካችን አለሻል፣ ቀድሞ የተደወለልሽ በሱ ቁጥር ትደውይልንና የባለሙያ እገዛ በደንብ አዎ፣ እናመቻችልሻለን መልህቆችን።
እናመቻችልሻለን።
እሺ፣ አይዞሽ፣ ጠንክሪ፣ ተስፋ እንዳትቆርጪ።
በርታ በርታ በይ።
አዎ፣ በርታ በርታ በይ።
እሺ፣ ተመልሶ እንዳይመጣ እድል እንዳትሰጪው። እሺ፣ ሰላም ሁኚ። እሺ፣ ሰላም ሁኚ። እሺ፣ ሰላም ሁኚ።